አዲሱ ዓመት ለሁላችን ሰላም፣ ፍቅር፣ ጤና፣ ብልጽግና ያሰብነው ሁሉ የሚሳካበት እንዲሆን ኢትዮ ቴሌኮም፣ አንጋፋው የመጀመሪያው አፍሪካዊ ኢትዮ ቴሌኮም ከልብ ምኞትን ይገልጽላችኋል። በድጋሚ እንኳን አደረሳችሁ። ኢትዮ ቴሌኮም ልንሸኘው ቀናት በቀሩን 2016 ዓመት ካከናወናቸው ስራዎች አንዱ startup ላይ የተሰማሩ ወጣቶችን ዲጂታል ኢትዮጵያ 2025 ፉርጎና ባቡር ላይ የማሳፈር ትልቅ ስራ ሲሰራ ነበረ። ወደ 400 የሚሆኑ ወጣቶችንም እንደዚሁ ስናሳትፍ ነበር። ዛሬ ደግሞ መጨረሻዎቹን ልንለይ ነው።
እንግዲህ ከ400ዎቹ ውስጥ 20 ምርጦቹ ተመረጡና ስልጠና ተሰጣቸው። በዚህ ደግሞ ምርጥ 10ሮቹ ተመርጠዋል። እነኚህ ምርጥ 10ሮቹ ደግሞ ዛሬ በእናንተ ፊት ክብር ይሰጣቸዋል ማለት ነው።
ክብር ይሰጣቸዋል። አሸናፊዎቹንም እንለያለን። ሽልማት ይኖራል። የመጨረሻዎቹ ማን ናቸው? በጣም ምራቃችን ውጠን በጉጉት የምንጠብቀው ፕሮግራም ነው የሚሆነው። ከዛ በፊት ግን የኢትዮ ቴሌኮም የ Chief Marketing Officer አቶ ሰይድ አርጋው አጠቃላይ ኢትዮቴል ኢኖቬሽን ፕሮግራም እንዴት ነበር አካሄዱ፣ ምን ጉዳዮችን አነሳ፣ ምን ያህል ወጣቶችን አበቃ የሚለውን የእሳቸውንም ገለጻ እንደዚሁም ቪዲዮዎችንም እንከታተላለን። አቶ ሰይድን በክብር ወደ መድረክ ሸኙልኝ።
አመሰግናለሁ። ኢትዮ ቴሌኮም ሁላችሁም እንደምታውቁት የኢትዮጵያን digitization እውን ለማድረግ መጠነ ሰፊ ስራዎችን እየሰራ ይገኛል። ከነዚህ ስራዎች ውስጥ አንዱና ትልቁ የማህበረሰባችንን ችግር ሊፈታ የሚችል፣ በማህበረሰብ ውስጥ ያለው ችግር ምንድን ነው ብለው ያንን ችግር አጥንተው የቴክኖሎጂ መፍትሄ ለማምጣት በጣም እየጣሩ እየሞከሩ ነገር ግን opportunity ያላገኙ በጣም ብዙ ዜጎቻችን አሉ ማለት ነው። So ይሄንን በማየት ኢትዮ ቴሌኮም ሀሳብ ላላቸው ይሄንን አድርገን የማህበረሰባችንን ችግር እንፈታለን፣ ቴክኖሎጂ መፍትሄ ይሆነናል ብለው ነገር ግን አማራጭ ላጡ ኢትዮጵያውያን የሚሆን ኢትዮቴል ኢኖቬሽን ፕሮግራምን launch አደረገ ማለት ነው። ሀሳብ ኖሯቸው even አንዳንድ ጊዜ ሶፍትዌር ራሱ develop አድርገው cloud የሌላቸው፣ ፋይናንስ የሌላቸው፣ የ payment gateway የሌላቸው በጣም ብዙ ዜጎቻችን አሉ ማለት ነው። So እነዚህን ነገሮች ደምረን አብረን መስራት ብንችል አገራችንን ወደፊት ሊወስዱ የሚችሉ ትላልቅ ፈጠራዎችን ከማህበረሰባችን ውስጥ ማውጣት እንችላለን የሚል አላማ ተያዘ ማለት ነው። ስለዚህ ዛሬ እያደረግን ያለነው ኢትዮጵያውያን የስራ ፈጣሪዎች ለሀገራችን ችግር መፍትሄ የሚፈጥሩ የቴክኖሎጂ አማራጮችን ወደ ገበያ እንዲያመጡ ኢትዮ ቴሌኮም የበኩሉን አስተዋጽኦ እያበረከተ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ምናልባት ዛሬ የሚኖረን ነገር ምንድን ነው? ዋና ስራ አስፈጻሚ በኋላ በተወሰነ መልኩ ሊጨምሩበት ይችላሉ ብዬ አስባለሁ። ትልቁ ነገር ይሄን ሀሳብ ተወዳድራችሁ ለመሸለም አይደለም። ከዛ በኋላ ያላችሁን ሀሳብ እንዴት ወደ ገበያ ልትወስዱ ትችላላችሁ? ምን አይነት የ pricing strategy ትከተላላችሁ? ምን አይነት የ distribution strategy ትከተላላችሁ? ምን አይነት ቻናል ትከተላላችሁ? የትኛው ቴክኖሎጂ ላይ deploy ታደርጉታላችሁ? እነዚህን ጉዳዮች ኢትዮ ቴሌኮም ጋር ትልቅ capability ስላለ የእናንተን ሀሳብ ሲደመር ኢትዮ ቴሌኮም ጋር ያለውን capability ደምረን ወደ ገበያ የምንወጣበት፣ more ምርትና አገልግሎቶቻችሁን ለቴሌብር ደንበኞቻችን፣ ለኢትዮ ቴሌኮም በጥቅሉ ላሉ ደንበኞቻችን ማድረስ የሚችሉበትን opportunity ነው create የሚያደርገው ማለት ነው። ስለዚህ ይሄ ነገር ደግሞ በነገራችን ላይ በአንዴ የሚቆም አይደለም። ምናልባት በቀጣይ የሚቀጥል ሁለተኛ ዙርም አለ። ከዚህም ሰፋ ያለ ፕሮግራም እናመጣለን። የዛሬው ግን 20ውን recognize አድርገን በቀጣይ እየተደጋገፍን ወደ ገበያ እያወጣን ማህበረሰባችንን ማገልገል የምንችልበትን እና የተሻለ ውጤት ማምጣት የሚቻልበት ላይ ነው የምንሰራው። የነበረውን ሂደት ለማብራራት ያክል የኢትዮቴል ኢኖቬሽን ፕሮግራምን ለሁሉም እዚህ ላይ መሳተፍ ለሚፈልጉ ክፍት አደረግን። So ክፍት ካደረግን በኋላ በ online ም በ in person ም መጥተው እንዲወዳደሩ ነው ያደረግነው ማለት ነው። So ከተወዳደሩ በኋላ 400 አካባቢ innovator ኦች እዚህ ነገር ላይ ለመሳተፍ እንደሚፈልጉ ፍላጎታቸውን አሳዩ ማለት ነው። ከዛ ይሄንን ከወሰድን በኋላ የ evaluation process ኡ በኢትዮ ቴሌኮም ብቻ የተሰራ አይደለም። ኢትዮ ቴሌኮም አለበት፣ ያው የራሱ የሆነ እዚህ ላይ የሚያበረክተው ሚና ስላለ፣ ልምድም experience ኡም ስላለው ከኢትዮ ቴሌኮም፣ ከ Ministry of Skill እና Labor እና ከ Ministry of Technology እና Innovation ም የተካተቱ ባለሙያዎች ይህንን ነገር evaluate አደረጉት ማለት ነው። ስለዚህ ብዙ የ screening ሂደቶችን አልፈዋል። Pre screening ነበረ። ከዛ በኋላ የ jury ዎች ተዋቅረው ይህንን ነገር evaluate ሲያደርጉት ቆዩ ማለት ነው። So የመጨረሻው step የነበረው 20 ተወዳዳሪዎች ነው የተመረጡት። So እነዚህን 20 ተወዳዳሪዎች evaluate አድርገው ያው የነሱን ውጤት ዛሬ የምናሳውቅ ይሆናል ማለት ነው።
አሁን ወደ ሽልማቱ ከመሄዳችን በፊት
ወደ ሽልማቱ ከመሄዳችን በፊት እንግዲህ 10ሩም ተወዳዳሪዎች እዚህ ያሉ። በነገራችን ላይ ሀሳብ ያለው ሁሉ የሀሳብ ባለቤት አሸናፊ ነው። ለተወዳደሩት ሀሳብ ይዘው ለመጡት በሙሉ አመስግኑልን please። ሁሉም አሸናፊ ናቸው። ሀሳብ አለኝ፣ ሀሳቤን ደግሞ ዲጂታል ዓለም በሆነ ውስጥ መግለጽ እፈልጋለሁ ላሉት በሙሉ startup ላይ ለተሰማሩ ወጣቶች አመስግኑልን። So የዲጂታል ኢትዮጵያ 2025 ጉዞ እውን የሚሆነውና የሚቃናው እንዲህ ያሉ ወጣቶችን ይዘን ስንጓዝ ነውና ኢትዮ ቴሌኮም ላረገው አስተዋጽኦና አበርክቶ የመጀመሪያን በር ከፋች ስለሆነ አመስግኑልን please። በጣም እናመሰግናለን። ሽልማቱ እንዲሰጡልን አቶ ታሪኩ ደምሴ የኢትዮ ቴሌኮም Chief Technology Officer ን ወደ መድረክ ልጋብዝ። በዳኝነት ላይ ሰፊ ጊዜያቸውን ሰጥተው፣ ጥልቅ የሆነ ሀሳባቸውን ሰጥተው፣ ሙያዊ እገዛና ምክር በመስጠት ጭምር ልጆቹ ወይም ደግሞ ወጣቶቹ እንዲበቁ ስላደረጉ ዳኞቹን በቅድሚያ በጣም አመስግኑልን። ቀጥታ የምናመራው ወደዛ ሽልማት ይሆናል። የዳኞችን ሽልማት እንሰጣለን። በቅድሚያ በዳኝነት ላገለገሉን አቶ ታደሰ አንበሴ ከኢኖቬሽንና ቴክኖሎጂ ሚኒስቴር ነው። በጣም እናመሰግናለን። አቶ ሮቤል ሳምሶን የቀድሞ የስራና ክህሎት ሚኒስቴር ባልደረባ ነበሩ። አቶ ታምራት ተስፋዬ የኢትዮ ቴሌኮም ባልደረባ ናቸው። በዳኝነት ተሳትፈዋል። በጣም እናመሰግናለን። እንደዚሁም አቶ ሙሉቀን ግዛው በዳኝነት ተሳትፈዋል። የኢትዮ ቴሌኮም ባልደረባ ናቸው። አቶ ሰይድ ደጉ ደግሞ ሌላኛው ዳኛችን ነበሩ። በጣም እናመሰግናለን። መልካም። በቀጣይ የምናልፈው ከአራተኛ እስከ 10ኛ የወጡትን ተወዳዳሪዎች በልዩ ሁኔታ እንሸልማለን። እያንዳንዳቸው ሽልማት አለ። ከዛ በኋላ ከ1 እስከ 3 በጣም በልዩ ሁኔታ ነው የምንሸልመው።
እንደምናየው ከሆነ የሽልማት መጠኑ እጅግ በጣም ዳጎስ ያለ ነው። እዚህ ካሉት እንግዳ በተጨማሪ ሸላሚ ሳያስፈልገን አይቀርም።
ሸላሚ ኃይል መጨመር አለ።
ስለዚህ አቶ ሰይድ አርጋው የኢትዮ ቴሌኮም Chief Marketing Officer ናቸው። እባክዎትን ወደዚህ ሸኙልኝ።
በጣም እናመሰግናለን። እንግዲህ ከአራተኛ እስከ 10ኛ የወጡትን እንሸልማለን። እንደምታዩት ሽልማቱ ትንሽ በርከት ያለ ነው። የመጀመሪያው ሽልማት ከሰጠን በኋላ ወደ ገለጻው ገባለሁ ምን እንደሆነ። ስለዚህ 10ኛ በመውጣት የዚህ የኢትዮቴል ኢኖቬሽን ፕሮግራምን እስከ መጨረሻው ድረስ ተፋልሞ top 10 ውስጥ በመግባት በ10ኛ ደረጃ ያጠናቀቀው ነው የምንጠራው ራሆቭ ትሬዲንግ PLC። በደንብ አድርጋችሁ ለእያንዳንዳቸው ለራሆቭ ትሬዲንግም ሆነ ከ10 እስከ 1 ለወጡት ሽልማት የገንዘብ ሽልማት አለ፣ ሰርተፍኬት አለ። እንደዚሁም ደግሞ ላፕቶፕና device፣ mobile device አዘጋጅቷል። ኢትዮ ቴሌኮም በድጋሚ እናመሰግናለን። ዘጠነኛ በመውጣት ውሎ ማርኬቲንግ PLC። በጣም እናመሰግናለን። Congratulation። ስምንተኛ በመውጣት ጭነት አለ ሎጂስቲክስ ቴክኖሎጂ ሶሉሽንስ PLC።
ጭነት አለ ቴክኖሎጂስ PLC ን እጅግ በጣም እናመሰግናለን። ወደ ቀጣዮቹ ተሸላሚዎች እንለፍ።
ሰባተኛ በመውጣት የዚህ የኢትዮቴል ኢኖቬሽን ፕሮግራምን ያጠናቀቀው ኤዞፕ Freelance Marketplace ነው። በጣም እናመሰግናለን። እያንዳንዱ ተወዳዳሪዎች ላፕቶፕ፣ mobile device፣ የምስክር ወረቀትና 25 ሺህ ብር ሽልማት አበርክተናል። ለተሳትፏቸው እጅግ አድርገን እናመሰግናለን ወጣቶች። አቶ ታሪኩ ደምሴ የኢትዮ ቴሌኮም Chief Technology Officer ን በክብር እንሸኛለን። አቶ ሰይድ እዚህ ይቀሩና ቀጣይ ሸላሚ ሜርሲ ትጋብዛል።
ቀጣይ ሸላሚያችን የሚሆኑት ደግሞ ያለነው ፋና ቤት እንደመሆናችን መጠን ደግሞ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው ናቸው። ባካችሁን በክብር ወደዚህ ሸኙ። እሺ፣ በውድድሩ ደግሞ የስድስተኛነት ደረጃን በማግኘት ያጠናቀቁትን ደግሞ እኔ እጠራለሁኝ ማለት ነው። በዚህ መሰረት ዛሬ ገበያ ተሸላሚዎች እንኳን ደስ አላችሁ። ዛሬ ገበያዎች እንኳን ደስ አላችሁ። በመቀጠል ደግሞ መኩሪያ ፋይናንሻል ቴክኖሎጂዎች እንኳን ደስ አላችሁ። አምስተኛ በመውጣት አጠናቀዋል። እናመሰግናለን። አራተኛ በመውጣት ደግሞ D&M ስቱዲዮ።
D&M Studios Trading PLC አራተኛ በመውጣት በጣም ትንቅንቅ በሞላበት ፉክክር ውድድራቸውን አጠናቀዋል። ኢትዮቴል ኢኖቬሽን ፕሮግራም እጅግ እናመሰግናለን።
ተወዳዳሪዎች እንኳን ደስ አላችሁ። እጅግ በጣም እናመሰግናለን።
ቀደም ሲል እንግዲህ በውድድሩ የተወዳደሩ ተወዳዳሪዎችን ሰባት ያህሉን ሸለምን። ሶስት ይቀሩናል። ጠብቁን ብለናቸው ነበረ።
አዎ፣ ሶስት ቀሩ። እንዴት ነበር? ማን ናቸው? ምን ስራ ይዘው ቀረቡ? ኢትዮ ቴሌኮምስ እንዴት ይህን platform ወይም መደላደል ፈጠረ? የሚሉትን ሁሉ በቆይታ እያየን የምንሸልምበት ነው። እንዲሁም ይሸልም አይደለም። ይህን ሽልማት እንዲሰጡልን የኢትዮ ቴሌኮም ዋና ስራ አስፈጻሚ ክብርት ወይዘሪት ፍሬሕይወት ታምሩን ወደ መድረክ ጋብዛለሁ።
አሁን ሶስቱንም ተወዳዳሪዎቻችን ሁላችሁም ወደዚህ እንድትመጡ እንጋብዛችኋለን።
ከ top 10 ውስጥ፣ ከ10 ምርጦች ውስጥ ሶስት እነዚህ ቀሩ። ሶስተኛ ማን ነው? አንደኛ ማን ነው? ሁለተኛ ማን ነው? በጣም በልዩ ሁኔታ ነው የምናየው። ግን ቅድም እንዳልነው ሀሳብ ያለ ሁሉ አሸናፊ ነውና አንዴ ሀሳብ ለነበራቸው በሙሉ አመስግኑ። ስለዚህ በዚሁ ሶስተኛን እንሸልምና ሁለተኛ አንደኛን በልዩ ሁኔታ እንሸልማለን ማለት ነው።
Let's all celebrate and have a good time. Yeah.
ሶስተኛ ያወጣውን ሽልማት እንሸልማለን። ሶስተኛ ያወጣውን እኔ አልጠራም።
I don't know እንዴት አድርጌ suspense እንደማደርገው አላወቅኩም። ሶስተኛ የወጣው ወይም የወጣችው ወይም የወጣው ተቋም ማን ሊመስላችሁ እንደሚችል አላውቅም። የኢትዮቴል innovation ፕሮግራም የመጀመሪያው ዙር ተወዳዳሪ ግዙፍ ዲጂታል ሰርቪስ PLC፣ ግዙፍ ዲጂታል፣ yeah።
ግዙፍ ያ።
ግዙፍ ዲጂታል PLC እንኳን ደስ አላችሁ። እሺ፣ ግዙፍ ዲጂታል PLC የኢትዮቴል innovation ፕሮግራምን ሶስተኛ በመሆን አጠናቀዋል። እንኳን ደስ አላችሁ እንላለን።
መልካም። ሁለተኛና አንደኛ ቀሩ። ማን ነው? ከነዚህ በኋላ በአጓጊ ሁኔታ የምንለያቸውን ተወዳዳሪዎች ግን ክብርት ዋና ስራ አስፈጻሚያችን ትንሽ ቆይታ ማድረግ አለባቸው። የእሳቸውንም ልምድ ቢያካፍሉ ደስ ይለናል። ውድድሩ እንዴት እንደነበረ ቢጠይቋቸው ደስ ይለናል። ቀሪ ቆይታ ከዋና ስራ አስፈጻሚያችን ጋር ይሆናል። እናንተ ተወዳዳሪዎች እዛው ትቆያላችሁ። አቶ ሰይድን ጨምሮኛ ወደ
በቅድሚያ ውድ ኢትዮጵያኖች እንኳን አደረሳችሁ፣ እንኳን አደረሰን። አዲሱ ዓመት ብሩህ አዲስ ዓመት እንዲሆንልን ለሁላችን ከልቤ እመኛለሁ። በተለየ ሁኔታ ደግሞ ዛሬ አብረውን ላሉ የአዲስ ዓመት ልዩ ስጦታ አድርገን አደለ ከ2016 ወደ 17 ልንሻገር ጥሩ መሸጋገር ያደረግነው ዋዜማም ላይ I think ከጥቂት ቀናት በኋላ ለ join ለምናደርገው 2017 ጥሩ ፕሮግራም ይመስለኛል። በተለይ ደግሞ በጣም መልካም የሆነ ለሀገር የሚጠቅም፣ ለቤተሰብ፣ ለተቋም የሚጠቅም ሀሳብ አለን ብለው በኢትዮቴል innovation ፕሮግራም አመት ገደማ ያደረገ process ነው። በዚህ በቅንነት ለተሳተፋችሁ፣ ጊዜያችሁ ለሰጣችሁ ከ400 በላይ የሚሆኑ የሀሳብ ፈጣሪዎች፣ entrepreneur እና አነስተኛ የምንላቸው በጅማሮ ላይ ያሉ ተቋማት የተሳተፉበት ነው። በዋናነት ሽልማቱ ብዙ ጊዜ process ኡን እንተውና መጨረሻው ወይም መዳረሻው ሽልማቱ ነው በጣም ገዝፎ የሚታየው። ቁም ነገር የምናደርገው ግን ለእኛ ለእናንተም ይመስለኛል። እኔ በግሌ process ኡ ሂደቱ ሁላችንም የሚሰራ፣ የሚያንጽ፣ መማር የሚገባንን እንድንማር፣ ሀሳብ ፍሬ እንዲያፈራ የሚያደርግ ነበረ ብዬ አስባለሁ ወይም ተስፋ አደርጋለሁ። ከእናንተ ግን መስማት እፈልጋለሁ። ማነው አንደኛ፣ ማነው ሁለተኛ አላወኩም። ሁላችንም ግን አንደኞች ነን ብዬ ነው እኔ የማምነው። አዲስ ዓመት ለመቀበል ስንዘጋጅ አይደል ሁላችንም bright በሆነ ልብና አእምሮ አይደል ለብዙ ነገር ለተሻለ ነገር ነው ራሳችን የምናዘጋጀው አይደል? ግለሰብም ቤተሰብም ተቋምም አይደል የተሻለ ለመሆን የሚፈልግበት ነውና እኔ ሁላችሁም ተሳታፊዎች ይሄንን process እና ይህ ፕሮግራም ፕሮግራም ሆኖ ኢትዮጵያም ለምታደርገው የ digital transformation ፕሮግራም ትልቅ መሰረት የሚጥልና የሚያስቀጥልም ጭምር ስለሆነ ሁላችሁም አንደኛ ናችሁ። 400ዎቻችሁ የተሳተፋችሁ፣ ጠቅላላ በዚህ ሂደት ውስጥ የተሳተፋችሁ ተቋማት፣ ግለሰቦች፣ በዳኝነት የተሳተፋችሁ፣ በቀረቡ ሀሳቦች ላይ ተጨማሪ ሀሳብ የሰጣችሁ፣ እንዲያብብ እንዲያፈራ ያደረጋችሁ ሁሉ ሁላችሁም አንደኞች ናችሁ። ስለዚህ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ጥሩ ጊዜ ነው ያለ ነው ብዬ ነው የማስበው። ግን ከእናንተ መስማት እንፈልጋለን። ሂደቱ ምን ይመስል ነበረ? ፕሮግራሙስ ምን ያህል አስፈላጊ ነው ብላችሁ ታስባላችሁ? ምን ተማራችሁበት? ለእኛስ ምን ታስተምሩናላችሁ? ያስፈልገናል ይሄ ፕሮግራም ብሎ ላዘጋጀው ለኢትዮ ቴሌኮምስ ምን ይማር? ይሄ የመጀመሪያው ምዕራፍ ነው። ሁለተኛው ምዕራፍ ከመጀመሪያው ምዕራፍ የተለየ እና የተሻለ እንዲሆን እንፈልጋለን። እንደ ሰው አይደል? ዛሬያችን ከትላንት የተሻለ እንዲሆን እንደምንፈልገው ሁሉ በዚህ ምዕራፍ ሁለተኛው የተሻለ እንዲሆን እንፈልጋለንና ከልብ የሆነ ሀሳባችሁን አስተያየታችሁን መስማት እፈልጋለሁ። ከእህቴ ልጀምር። አመሰግናለሁ።
ሰላም፣ እንኳን አደረሰን። ያው ኢትዮ ቴሌኮምን ለዚህ ፕሮግራም ስለመረጠን፣ ስላሰለጠነን እና ይህንን እድል ስለሰጠንም እጅግ አድርገን በራሴም በ company ም ዊኬር ዲጂታል ዊኬር Integrated Health Network አመሰግናለሁ። ያው ይሄ ኢትዮቴል Innovation ለ startup ኦች የተዘጋጀው ብዙ በሮችን ከፍቶልናል። ብዙ networking event ኦችን፣ ብዙ partnership ኦችን እንድናገኝ እድል የከፈተልንና እንደ personal experience ም እጅግ በጣም ጥሩ የነበረና ለ company ያችንም አንድ ደረጃ ከፍ ያደረገ ነው እና አመሰግናለሁ።
ሌላ እንደው የተለየ የነበረሽ ቆይታ ካለ ተመልሼ እመጣለሁ። የተለየ የምትዩ የምትነግሪን ማለት ነው። እሺ ወንድሜ።
አመሰግናለሁ። እንኳን አደረሳችሁ። ይሄ እድል ለድርጅታችንም በግል ደረጃ ለእኔም ትልቅ opportunity ሆኖ ነው ያገኘሁት። ራሳችንን በደንብ express እንድናደርግ ረድቶናል። የሀገራችን ልጆችም የተሰሩ ስራዎችን ይዘው መጥተው ልምድ ልውውጥ እንድናደርግ ረድቶናል። ከዛም ባሻገር ኢትዮ ቴሌኮም እንደ ቀዳሚነቱ፣ እንደ ግዝፈቱ እንደዚህ አይነት ተግባሮች ይጠበቁበታል። የዲጂታል ኢኮኖሚው በሀገር ልጆች መመራት መቻል አለበት። ስለዚህ ኢትዮ ቴሌኮም ይሄንን ድርሻ ወስዶ እየሰራ በመሆኑ እጅግ አድርጌ በድርጅቴና በሁላችንም ስም አመሰግን እወዳለሁ። አመሰግናለሁ።
የተለየ የነበረህን ደግሞ experience share ታደርገናለህ። ልምጣ፣ አላስጨነቅኩሽም ብዬ አስባለሁ። መቼም አይደል ዙሩ በጣም ከባድ ነበር። እንዴት ነበረ? ከዚህ ቀደም በእንደዚህ አይነት ውድድር ላይ ተሳትፋችሁ ታውቃላችሁ? ሀሳባችሁን ያቀረባችሁበት መድረክ ነበረ? ምን የተለየ የሚያደርገው የተማርሽበት ነገር ወይም ደግሞ ገጠመኝም ከነበረሽ ማለት ነው።
አመሰግናለሁ። ያው የተለየ ገጠመኝ የምለው ባይኖረኝም ግን በእንደዚህ startup event ኦች ላይ ከኔ ውጪ ሌሎች co-founder ኦችም ተሳትፈን ነበረ። በዚህኛው ግን ያው አንደኛ የሀገር በቀል በሆነው እንትን በሀገር በቀል በሆነው በቴሌ ብርም በኢትዮ ቴሌም ብዙ partnership እንድናደርግ ስለረዳን፣ ከዛ ደግሞ exposure ኡንም እንድናገኝ ስለረዳን፣ still አሁንም እየሰራን ቢሆንም more የተሻለ ደረጃ ያደርሰናል ብለን ስለምናስብ more የተሻለ ነው ብዬ አስባለሁ።
Special ገጠመኝ የለም በእኛ ድርጅት በኩል። ግን ተመዝግበን ውድድሩን 20 ውስጥ ገብተን ከጀመርን በኋላ የኢትዮ ቴሌኮም service እንትኖች ተቋሞችን location ኦችን ማየት መጎብኘት ችለን ነበር እና ከዛ የመጀመሪያው የ colocation የ cloud hosting service ኦች ነበሩና ድርጅታችን as soon as ይህን እንዳለ ባወቅን ሰዓት ወደ አራት የሚሆኑ server ኦቻችንን አሁን ለገሃር colocation ላይ አስገብተን service ኦቻችንን በተሻለ ሁኔታ boost አድርገን እየሰራን ነው የምንገኘው።
በጣም አመሰግናለሁ ሁለታችሁንም። I think ሂደቱ ብዙ ነገር ያስተማረን ነገር እንዳለ ተስፋ አደርጋለሁኝ። ብዙ እንጠብቃለን ለራሳችንም እኛ እንደ ተቋም እንደ ኢትዮ ቴሌኮም እውነት ነው የምንኮራበት የሁላችን የኢትዮጵያን አንጋፋ ግዙፍ ለባለፉት 130 ዓመታት ስንል ከአምስት ትውልድ በላይ ማለት ነው በጥንካሬ ማህበረሰባችን እያገለገለ ያለ ተቋም ነው። ይህንን ደግሞ ፈርቀዳጅ ሆኖ ይህን ሀሳብ እንዳላችሁት ይጠበቃል፣ ከኢትዮ ቴሌኮም ይጠበቃል። ገና ብዙም ይዘን እንመጣለን ብለን እናስባለን። አላማችን ሁልጊዜም ስንናገር ትሰማላችሁ ብዬ አስባለሁ። ዘመኑ የዲጂታል ነው። በዲጂታል empower ማድረግ ነው። ማንን ካላችሁ ግለሰቦችን፣ ማንን ካላችሁ ተቋማትን፣ የቢዝነስ ተቋማትን፣ government ን ጨምሮ empower ማድረግ digitally connect ስናደርግ ቆይተናል።
ለብዙ አመታት ትክክል ነው። አሁንም connection basic foundation ነው እንደምታውቁት አይደል? መሰረቱ እሱ ነው። Connect ከማድረግ፣ ማህበረሰባችን connect ከማድረግ፣ ሀሎ ሀሎ ከማለት አልፈን ደግሞ አይደል beyond connectivity ያልነው digitally empower ማድረግ ነው። እናንተን empower ማድረግ፣ ሌሎች ተቋማትን empower ማድረግ። የአዲስ አመት ዋዜማ ላይ እንደመሆናችን ብዙዎቻችን ህልማችን እንዲሳካ፣ ሀሳባችን ፍሬ እንዲያፈራ እንፈልጋለን አይደል? በእኔ ውስጥ በእናንተ ውስጥ ያለ ሀሳብ ሁሉ እኔ በእኔ እምነት በግሌ ማለት ነው reflect የማደርገው ምነግራችሁ ሁሉም ሰው ስጦታ አለው ብዬ አስባለሁ። የተለያየ ስጦታ አለው። እኔ ውስጥ ያለው ስጦታ ወንድሜን እህቴን ሊያገለግል፣ እናንተ ውስጥ ያለው ስጦታ እኔን እንደዚህ ነው ብዬ ነው የሰው ልጅ የተፈጠረው የተሰራው እና ደግሞ share የሚያደርገው ብዬ የማስበው አይደል? የሚኖረን ዛሬ የምታዩት እንግዲህ shared የሆነ ነገር በቴሌ ቀለማት በደንብ የሚታይ፣ ከቀለማቹ መስተጋብር ያለፈ የሚዲያና የቴሌኮም ተቋም እንዴት አድርገው መስተጋብር እንደፈጠሩ ታያላችሁ። So ምን ለማለት ፈልጌ ነው? በእናንተ ውስጥ ያለው ሀሳብ ሚሊዮኖችን ፍሬ ሲያፈራ ማለት ነው ማገልገል ይችላል ማለት ነው። ስለዚህ በእኛ ውስጥ ያለው፣ በእያንዳንዳችን ውስጥ ያለው ሀሳብ ወጥቶ ፍሬ አፍርቶ ችግር እንዲፈታ፣ value add እንዲያደርግ፣ እሴት እንዲጨምር ለማህበረሰባችን ካደረግን ምን ማለት ነው? የአስቻይነት ሚና ተጫወትን። ስለዚህ ኢትዮ ቴሌኮም የአስቻይነት ሚና ይጫወታል ስንል ቴሌኮም infrastructure በመዘርጋት ብቻ ሳይሆን በእንደዚህ አይነት ፕሮግራሞች በእያንዳንዳችን ውስጥ ያሉ የታመቁ ሀሳቦችን ወጥተው ፍሬ አፍርተው ሌሎችን እንዲያገለግሉ፣ problem solve እንዲያደርጉ፣ ችግር እንዲፈቱ እንፈልጋለን። ዛሬ በዚህ ሁኔታ እናንተን ስላየን፣ በሂደቱ በርካቶችም ደግሞ ሀሳባቸውን ለሌሎች ማጋራት የሚችሉበት መድረክ ስለተፈጠረ፣ በጣም አስፈላጊ ነገር ቅድም እህቴ እንደጠቀስሽው networking፣ ሀሳብን ማውጣትና ለሌላ መግለጽ በራሱ አንድ ትልቅ ምን ይፈልጋል? ጊዜም ይፈልጋል፣ commitment መሰጠትም ይፈልጋል አይደል? የገባንን ለሌላው ማስረዳት፣ ሀሳብ ወደ product ለመቀየር አይደል ሂደትን ይፈልጋል። አንዳንዴ ሀሳብ አለን፣ እንዴት ወደ product እንደሚቀየር ከዛ ደግሞ ወደ ገበያ እንዴት እንደሚቀርብ አናውቅም። በዛ ምክንያት እኛ ብቻ አይደለም የምንጎዳው፣ ያንን product የሚፈልጉ፣ ያንን አገልግሎት የሚፈልጉ ሳይገለገሉ፣ ሳያገኙት፣ ችግራቸው ሳይፈታ ይቀራል ማለት ነው። ስለዚህ እንዳልከው ወንድሜ ችግሮቻችን በሀገር ልጆች በእኛ ተባብረን ስንሰራ፣ በዚህ መልኩ ውስጣቸውን ያለውን አቅም potential unlock ማድረግ ስንችል፣ በዲጂታሉ ዘመን ደግሞ ቴክኖሎጂን ተጠቅመን ማለት ነው empower ማድረግ ስንችል ገና ብዙ ሀሳቦችን እናያለን። ፍሬ አፍርተው በርካታ ችግሮች ይፈታሉ ብዬ አምናለሁ። ስለዚህ ስለነበራችሁ ተሳትፎ፣ ሀሳባችሁን ወደ መድረክ ወደ ገበያ ለማምጣት ለሄዳችሁበት ርቀት እናንተ ብቻ ሳይሆን ሁላችሁም ለተሳተፋችሁት ሁሉ ከልብ ያመሰግናለሁ። ለእኛም ለኢትዮ ቴሌኮም ሀሳቡን በመጀመራችን ኩራት ይሰማናል። ማስቀጠል ግን አለብን ብለን እናስባለን። በሂደቱ ካገኘናቸው ግብዓቶች ወስደን ሁለተኛው ምዕራፍ ሲቀጥል የተሻለ ይሆናል ብዬ አስባለሁ። ምክንያቱም መጀመሪያ ላይ በ2015 ጥር ነው ይፋ ያደረግነው፣ ጥር 29 አይደለም? ከዛ በኋላ ግን ምን ይምሰል ራሱ ይሄ ስራ፣ ኢትዮ ቴሌኮም በጣም በስታንዳርድ የሚያምን ተቋም ነው። እንዴት ይመራ፣ ባለድርሻ አካላቶች እነማን ናቸው፣ እንዴት ይዳኝ፣ ሀሳቡ እንዴት ይሰብሰብ የሚለውን ሁሉ ግልጸኝነት የሰፈነበት፣ እንደዚሁም automated በሆነ መልኩ ደግሞ እናንተም በቀላሉ ዲጂታል እያለ እንዳትቸገሩ ብዙ ከዚህ ጋር የተያያዘ process ኦቹን ስንሰራ ቆይተናል ማለት ነው። ለሁለተኛው ምዕራፍ ጥሩ መደላደል የሚፈጥር፣ ከዚህ የተሻለ ደግሞ እንድንሰራ የሚያደርግ ይመስለኛል። በድጋሚ በዚህ ፕሮግራም ላይ ለተሳተፋችሁ ተቋማት፣ ዳኞች፣ ባለሙያዎች፣ ሀሳባችሁን ላቀረባችሁ ሁሉ፣ ዛሬም ከኛ ጋር ላላችሁ በአዲስ ዓመት ዋዜማ በዚህ መልክ ይህን ፕሮግራም የመጀመሪያው ምዕራፍ በማጠናቀቃችን ክብርና ደስታ ነው የሚሰማኝ። በድጋሚ እንኳን ደስ ያላችሁ። መጪው ዓመት ብሩህ ዓመት እንዲሆንላችሁ ከልቤ እመኛለሁ። ለሁሉም ተሳታፊዎች እንደዚሁም ፕሮግራሙን በደመቀ ሁኔታ ለማህበረሰባችን ይፋ እንድናደርግ፣ እንደዚሁም ደግሞ ለ ecosystem ኡ፣ ecosystem ኡ በጣም ሰፊ ነው ብለናል። የቴሌኮም ስነ ምህዳር የምንለው ማለት ነው በጣም ሰፊ ነው። በርካቶችን ማሳተፍ እንደሚችል ታውቃላችሁ። በተለይ ደግሞ ኢትዮጵያ ሀገራችን የወጣት ልጆች አይደል፣ በወጣት ልጆች የተባረከች ናት አይደል? እነዚህን ወጣቶች ደግሞ ማስታጠቅ ያስፈልጋል። በቴክኖሎጂ ኢትዮ ቴሌኮም ለእናንተ የሚያደርገው እገዛ አንዱ የቴክኖሎጂ ነው። ቅድም እንዳላችሁት colocation ና ሌሎች cloud service አይደል? በጥቂት ነገር ብዙ ሀሳቦች እንዲወጡ ማድረግ እንችላለን ብለን እናስባለን። እንደዚሁም የፋይናንስ እገዛ ሌላው ነው። ከዛ በተጨማሪ ግን አስፈላጊ ነው የምለው experience share ማድረግ፣ ልምድን መካፈል፣ ሀሳብ ወደ market እንዴት ይቀርባል የሚለው አሁንም ከዚህ መድረክ ውጭም ይህንን ኔትወርክ ሳናጠፋው ሳናከስመው እንዲቀጥል ብናረገው እኔ ምኞቴ ነው። ማለት ግዴታ ውድድር መኖር አይጠበቅበትም። የምንገናኝበትን ኢትዮ ቴሌኮም ይሄንን ኃላፊነቱን ወስዶ ቢያግዛችሁና ሀሳባችሁን ብትቀያየሩ በጣም ጥሩ ይሆናል ብዬ አስባለሁኝ። በቀጣይም የምታወጧቸውን ደግሞ ምርታችሁን፣ አገልግሎታችሁን በአፍሪካ ብቻ ሳይሆን በዓለም the largest operator ከሚባሉት፣ በጣም ግዙፍ ኦፕሬተር፣ ለማግዘፍ ፈልገን ሳይሆን ስለገዘፈ ስለሆነ ማለት ነው። 78 ሚሊዮን ደንበኛ ለብቻው የሚያስተናግድ፣ ዓለም ላይ ካሉ 778 ኦፕሬተሮች በ17ኛ ደረጃ ያለ ነው። ግዙፍ ተቋም ነው ማለት ነው። ስለዚህ ይህ ግዙፍ ተቋም አብሮ ከእናንተንም ማግዘፍ ማሳደግ ይፈልጋል። Empower ማድረግ ይፈልጋል። ሀሳባችሁን አውጥታችሁ ወደ ምርት ቀይራችሁ ለደንበኞቻችን እንድታቀርቡ ደግሞ ሰፊ platform ኦች አሉት። ቴሌብርን ጨምሮ ሌሎችም የ cloud platform ኦቻችን ለእናንተ ምቹ ሁኔታ ይፈጥራል ብዬ አስባለሁ። ዲጂታል ኢትዮጵያን እንደምታውቁት ጉዞ ነው፣ የማራቶን ጉዞ ነው አይደል? Journey ነው። ስለዚህ ዲጂታል ኢኮኖሚን በጋራ ነው የምንገነባው። በአንድ ተቋም በአንድ ግለሰብ ብቻ የሚገነባ አይደለም። ዘመኑ የዲጂታል ነው። Culture ኣችንም ጭምር እንዳያችሁት ቅድም በዜማ ማዋስተው እየነገሩ ነበረ። ስለዚህ culture ኡንም አብሮ አይደል በቴክኖሎጂ የሚያግዙ በርካታ product ኦችን ማምጣት እንችላለን ብዬ አስባለሁ። በድጋሚ ስለነበራችሁ ቆይታ፣ አብሮነት፣ በደማቅ ሁኔታ ፕሮግራሙን phase one የምንለው አይደል ምዕራፍ 1 የምንለውን እንደዚህ ባለ ሁኔታ እንድናጠናቅቅና ይፋ እንድናደርግ ለረዳን ፋና ብሮድካስትንም ከልብ፣ ባለሙያዎቹ፣ ኃላፊዎችን፣ የተከበሩ አቶ አድማሱንም ከልብ አመሰግናለሁ። መልካም ጊዜ ይሆነልኝ። የኢትዮቴል ኢኖቬሽን ፕሮግራም የመጀመሪያ ምዕራፍ በሁለተኛ ደረጃ ይሄንን ፕሮግራም በማጠናቀቅ ተሸላሚ የሚሆኑት ዊኬር Integrated Health Network።
ዊኬር Integrated Health Service ን እነ ዶክተርን በጣም እናመሰግናለን። ሁለተኛ በመሆን የዚህ የኢትዮቴል ኢኖቬሽን ፕሮግራም በልዩ ሁኔታ አጠናቀዋል። 200,000 ብር እንደዚሁም ደግሞ ላፕቶፕ እና mobile device ን ጭምር ተሸልመዋል። እውቅናም ተሰጥቷቸዋል። በጣም እናመሰግናለን።
የኢትዮቴል ኢኖቬሽን ፕሮግራም የመጀመሪያ ምዕራፍ በመጀመሪያ ደረጃ ማለት ነው ይህን ፕሮግራም ያጠናቀቁትና ተሸላሚያችን አዮቴክ ሶሉሽን PLC፣ አዮቴክ ሶሉሽን PLC።
እንኳን ደስ አላችሁ። Congratulations! እንኳን ደስ አላችሁ።
የ150,000 ብር ሽልማት፣ ላፕቶፕ፣ mobile device እና እንደዚሁም እውቅና ሰጥቷል። የኢትዮቴል ኢኖቬሽን ፕሮግራምን በመጀመሪያው ዙር በአንደኝነት አዮቴክ ሶሉሽንስ አጠናቋል። Congratulations በድጋሜ።
በድጋሚ የኢትዮቴል ኢኖቬሽን ፕሮግራም ተሳታፊዎች እንኳን ደስ ያላችሁ። በመሳተፋችሁ ደስ ብሎናል። ለዚህም ስለበቃችሁ ምናልባት የመጨረሻው ትንሽ መረጃ ለመስጠት ያህል ከ1 እስከ 3 ለወጣችሁ የኢትዮቴል ኢኖቬሽን ፕሮግራም ተሳታፊዎች ከፋይናንስ ከቴክኖሎጂ እገዛ ባለፈ ደግሞ ልምድ ያልኩት ቅድም አንደኛው ከሀገር ውጭም ልምድ መቅሰም ስለሚያስፈልጋችሁ ወደ ቻይና ጉዞ ይኖራችኋል ማለት ነው። በድጋሚ እንኳን ደስ አላችሁ። ለዚህ ሰፋ ያለ market ኡንም experience እንድታገኙ፣ ልምድ እንድትቀስሙ፣ ሌሎች startup ኦች እንዴት ይሰራሉ፣ አገልግሎታቸው እንዴት ያወጣሉ፣ market ኡስ ምን ይመስላል የሚለውን በርካታ ልምድ ትቀስሙበታላችሁ ብለን ተስፋ እናደርጋለን። ቆይታችሁና ፕሮግራሙ ሂደቱ ምን ይመስላል የሚለውን የኢትዮ ቴሌኮም ኃላፊዎች በቀጣይ የሚያሳውቋችሁ ይሆናል። ይህ ፕሮግራም ይቀጥላል። በዚህ የሚበቃ አይሆንም። እንዳልኳችሁ ሰፊ market ነው ያለን፣ ገበያ ነው ያለን። ደግሞ ብዙ problem አለ። ይሄ problem እንደ መልካም አጋጣሚ ነው የምንወስደው። እርግጠኛ ነኝ እናንተም እንደዛ እንደምትወስዱት አይደለም። Problem ባለበት ሁሉ ያው መፍትሄ ግዴታ ስለሚያስፈልግ እናንተ ደግሞ መፍትሄ ሰጪ ስለሆናችሁ፣ ብዙ ሀሳብ ስላላችሁ፣ ሀሳባችሁ እንድታወጡ ደግሞ empower የሚያደርግ ኢትዮ ቴሌኮም አላላችሁ። የእናንተው አንጋፋ ለባለፉት 130 ዓመታት ኢትዮጵያን ሲያገለግል የነበረ ተቋም ማለት ነው። አሁን ደግሞ digitally empower እያደረገን በርካታ ችግሮቻችን የሚፈታ፣ የዜጎቻችን ሕይወት የሚያቀላጥፍ ተቋም ነው። ከቅርብ ጊዜ ጀምሮ ደግሞ እንዳያችሁት ማለት ነው አይደል? ቅድም በዜማ ሰምታችኋል አይደል? ችግሬን ቀለል አድርጌ በቴሌ ብር የሚል እህቶቻችን ሲጠቅሱ ነበር። እውነት ነው፣ እውነት ነው። ይሄ ለ advert ሳይሆን የምንናገረው፣ promotion ሳይሆን ስለሆነ ማለት ነው። ብዙ ችግሮቻችን እየፈታ ስላለ ከዚህም በላይ እናንተ ደግሞ ተጨማሪ ሀሳብ ይዛችሁበት ስትመጡ ብዙ ችግር እንፈታበታለን። ዲጂታል ኢትዮጵያን፣ ዲጂታል ኢኮኖሚን በጋራ እንገነባለን። ስለዚህ ዘለቄታ ያለው ልማት እንዲኖር፣ ብዙዎችን የሚያሳትፍ እንዲሆን ይህ journey ከእናንተም ብዙ ይጠበቃል ማለት ነው። በድጋሚ ስለ አብሮነታችሁ ሁላችሁንም በዚህ አጋጣሚ partner ኦቻችን ይህ ፕሮግራም የተሳካ እንዲሆን በተለያየ መልኩ የተሳተፋችሁ ከልብ ከልብ እናመሰግናለን። መልካም አዲስ ዓመት ለሁላችን።
እጅግ በጣም እናመሰግናለን። ወይዘሪት ፍሬህይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ናቸው። ከልብ ነው የምናመሰግነው። ተወዳዳሪዎች ደግሞ እንኳን ደስ አላችሁ እንላለን።
ኢትዮ ቴሌኮም እንደዚህ ነው። ቃልም በተግባር መሬት ላይ ያወርዳል፣ ያበቃል። ዓለም አቀፍ ተሞክሮ ደግሞ እንዲያገኙ ከሽልማቱ ከገንዘቡ ባሻገር ይሄን የውጭ ጉዞ አመቻችቶላቸዋል። ከዛ ሲመለሱ ሀገራቸውን በተገቢው መንገድ ዲጂታል ኢትዮጵያን በማፋጠን ረገድ ያገለግላሉ ብለን ተስፋ እናደርጋለን። በድጋሜ የተወዳደራችሁት ሀሳብ ያላችሁ ኢትዮጵያውያን በሙሉ እንኳን ደስ ያላችሁ። Congratulations። በድጋሜ ቀጣይ ውድድር አለ። ሌሎች ወጣቶች ራሳችሁን እያዘጋጃችሁ እንድትጠብቁ የአክብሮት ግብዣችን ነው።